ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ጳጉሜ 5 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ጳጉሜ 5 ቀን 1012 ቀናት አለፋቸው። በኦነግ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
አዎ፣ ዛሬ የ2014 ዓመተ ምህረት የመጨረሻው ቀን ነው። ጳጉሜ 5 2014። 2014 ለኢትዮጵያውያን በጠቅላላ የሐዘን፣ የውርደት፣ የእስር፣ የመፈናቀል፣ የስደትና የሞት ዓመት ሆኖ አልፏል። በተለይ ተጠንቶበት እየተካሄደ ያለው ጸረ አማራ ፖሊሲ በወያኔ ጊዜ ከነበረው ይበልጥ ተጠናክሮ የቀጠለበት መሆኑ በግልጽ የታየበት ነው። የወያኔን ሕግ አራዊት ሕጉ አድርጎ የሚንገዳገደው ዘረኛው የኮሎኔሉ አገዛዝ እስካልተወገደ ድረስ ዘረኝነት አይጠፋም። ከወያኔ ተቀብለው በተረኝነት የሚኳትኑት ጸረ ኢትዮጵያ የኦሮሞ ጽንፈኞች የበለጠ ጉዳት ከመምጣታቸው በፊት መወገዳቸው የግድ ነው። በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ ናቸውና ወደ ገደሉ እንገፍትራቸው። በዛሬ የኪነ ጥበብ ፕሮግራማችን አዲሱን ዓመት አስመልክቶ ያዘጋጀነውን ልዩ ፕሮግራም እናቀርባለን። በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የወርቅ ኢዮቤልዩ የግጥም ውድድር ላይ ቀርበው የነበሩ አሸናፊ ግጥሞችን በሚቀጥለው ሳምንት እናቀርባለን።
እንቁጣጣሽ ለኔ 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 ምን ለውጥ አለው? ነሐሴ እንዳለ ቢቀር መስከረም ባይጠባ አጭደው ከጨረሱት ያንን ቡጥ አበባ የምን ሆያ ሆዬ አስዮ ቤሌማ ምድር ሳር ቅጠሉን ሸፍኖ ጨለማ እንዴት ኮለል በል ልሁን ብሙዳዬ አራቱን ማዕዘን ተከቦ በገዳይ እየዘነበብኝ መከራ እንደ ጳጉሜ የምን እንቁጣጣሽ የምን አበባየው በየትኛው አቅሜ ሰው ቆሻሻ በልቶ ከጎዳና ወድቆ ቀኑ ጨልሞበት ስብናው ተነጥቆ የምን እንቁጣጣሽ የውሃ አበባዬ አያመኝ ይመስል ታፍኖ ጸጋዬ የምን እንቁጣጣሽ የምን አበባየው ይሳቅን በእጄ ዳስሼ ካላየው ዙሪያውን ጨልሞብኝ ለኔ ያላበራሽ ስጦታውን አቅፈሽ በእጅሽ ካላመጣሽ የምን እንቁጣጣሽ የምን አበባየው ስንቱ ጽጌረዳ ሲረግፍ እያየው እኔ ስምዞረው ታቅፌ አበባውን ያ መግቢያ ተነቅሎ ሳየው ስጦታውን እኔ የምዘፍነው እያልኩ አበባዬ ከኔ የተነጠቀው ሳቅን እንደ ልቤ ሳይ የእህል ሳታሟይ እመጤ ጠበቅሽ እባክሽ አትምጪ እባክሽ አትምጪብኝ እንቁጣጣሽ ብለሽ ለጥቂቱ ብቻ ከሆንሽ እንቁጣጣሽ እንደ ሄድሽ ቅሪ ቅሪ በየዓመቱ አያምጣሽ።
የምን እንቁጣጣሽ? የምን አዲስ ዓመት? ያው ያለፈው እየቀጠለ። ዘረኞች ስያሜውን እስካልቀየሩት ድረስና ኬኛ የሚሉት እንቁጣጣሽ እስካላመጡ ድረስ ዛሬ በመላ ኢትዮጵያ አዲስ ዓመት 2012 ዓመተ ምህረት ተከብሮ ይውላል። በአማኞች ዘንድ ዘመነ ዮሐንስ መሆኑ ነው። መጪውን አዲስ ማለት የምንችለው አዲስ ተስፋን ይዞ ሲመጣ እንጂ የምን እንቁጣጣሽ የምን አዲስ ዓመት ያሰኘን ያለፈውን ማስወገድ አልተቻለምና ነው። ወያኔ ኢህአዴግ ጭፍን ዘረኝነት ሰፍኖብናል። አዲስ ዓመት ገና አልመጣም። ያለፈውን ዓመት ስንቃኘው ህዝባዊ ትግላችን የተደናቀፈበትና ጥሬ ዘረኞች በባዕድ ድጋፍ ለስልጣን በቅተው በህዝብ ላይ ግፍ የፈጸሙበት ነው። ዘረኞቹ የወያኔም የአሜሪካም ቅጥረኛ ሆነው የቆዩ በመሆናቸው ገና ከጠዋቱ ለስላሳ ዲስኩራቸው ሊሸፍነው ያልቻለ ዘረኝነታቸውና ጸረ አማራ ጸረ ኢትዮጵያዊነታቸው አፈቅቤውንና መርዘኛ ልቡን ቸል ብለው ያወደሱት ሁሉ ተገልብጠው ሊያወግዙት በቁ። ቅልስልስ ልፍስፍስነቱ አገርን አዋረደ እንጂ ትሁት የሚል ቅጽል አላተረፈለትም። ሰማዕትን ለፊደል ልዩነት ተሰው በሚል ህዝብን አስቆጣ። የስግብግብ ዘረኞች ጥርቅም መሆናቸው ግልጽ የሆነውም ያለፈውን ልንቀጥል መጣን የምን የሽግግር መንግስት ብሎ ሲለፍፍ ነው። በፍጥነትም ቡራዩ ጌዲዮን ሲወልድ አጣዬ ለገጣፎን ወዘተ ሲያስከትል ጥበትን ባሰቃቂ ሁኔታ ሲያስፋፋ የከሰረ ቡድን ግለሰቦች መሆናቸውን አሳይተዋል። ሹሞቹ ለስልጣን እንደበቁ የክብር እንግዶቻቸው ለፍርድ መቅረብ ያለባቸው በይፋ ተገንጥለን ነጻ ኦሮሚያን እንመስርት ባዮች ሆነው ተገኙ። የተከተለውን ያየነው የምናውቀው ነው። ለውጥ ቢመጣ አዲስ ሁኔታ ውስጥ ገባን ብንል በደስታ የምናከብረው ዓመት መጣ ባልን ነበር። 2012ን የምንቀበለው 16 በላይ ቤተክርስቲያኖች ተቃጥለው፣ ብዙዎች ለእስርና ግብረ ስየል ተዳርገው፣ የተቃውሞ ጥረቶች ታፍነው፣ ሰልፍ የተባለውንም ባገዛዙ ታዛዦች ሻጥር ለማደናቀፍ ጥረቱ ተፋፍሞ፣ ጋዜጠኞች ታፍነው፣ እነ ምን ልታዘዝ ተዘግተው፣ አማራው፣ ጉራጌው፣ ወላይታው በየቦታው ታርዶ፣ አፋር ጋምቤላው ፍዳይቶ፣ መሬት ንብረት ቅሚያው፣ ስርዓት አልበኝነት ተጠናክሮ፣ መሐይሞች ለስልጣን በቅተው፣ አገራችን ለአረቦች መጫወቻ ሆናና ሻዕቢያም የሰራብን በደል ሁሉ ተረስቶ ሲጨበጨብለት እያየን ነው። የጉድ ዓመት፣ የአገር ሕልውና ባደጋ የወደቀበት ዓመት። ይህ በአንድ በኩል ገጽታ ሲሆን፣ በአንጻሩ ደግሞ ሕዝብ የተጋረጠበትን አጥፊ አደጋ ተረድቶ ጠላቶቹን ሊቋቋም ተነስቷል። በመስከረም 4 ቀን ሊያደርገው ያቀደውን የተቃውሞ ሰልፍ አንድ ምስክር ነው። ይህን ሰልፍ ለማደናቀፍ የተጀመረውን ሴራ ተቋቁሞ የጋራ ድምፁን ካላሰማ ግን ሃይማኖቱን ለከፋ አደጋ የሚያጋልጥ መሆኑን መረዳት አለበት። ዘረኞቹ ከጥፋት ጉዟቸው የሚታቀቡት በአስደንጋጭና ቁርጠኛ ትግል ብቻ ነው። ምለላና መሸነጋገል ጊዜ አልፎበታል። ከደከምንላቸው ያጋዩናል፣ አጣዬ ቡራዩን ይደግሙብናል፣ በሜንጫ ያርዱናል፣ ዝቅዝቅ ይሰቅሉናል፣ ቀሳውስትና አዛውንትን ዓይናችን ፊት ይፈጁብናል። አረመኔዎች ናቸው በሹሙ መኳኳል የማይቆነጁ። መልካም አዲስ ዓመት ማምጫው መራራ ትግል ብቻ ነው፣ ሕዝባዊ አመጽ። እውነቱ በአደባባይ ወጥቶ እየተሰጣና ተነግሮም ሳያከትም የምንነዛው ሐሰት ከቶም የለም። ዘረኛው አገዛዝ መወገድ መውደቅ እንዳለበት ምንም ክርክርን ጋባዥ አይደለም። ወንጀለኞች፣ ጠባቦች፣ ገንጣዮች፣ ሆዳደሮች መንጋው በሞላ በሹሞቹ ጫማ ስር ወድቆ ሲገላበጥ ሲቆሽሽ አይተናል። ያሳለፍነው ዓመት የመጪውን ሊመስል እየዳዳ ነውና በትግላችን ስር ነቀል ለውጥ አዎ መሰረታዊ ለውጥ አምጥተን አዲስ ዓመትን ማስገባት ማጀብ መቻል አለብን። የተቃውሞ ሰልፍ፣ አድማ፣ የሙት ከተማ አድማ፣ ማዕቀብ ባገዛዙ ላይና ሌላም ሌላም የትግል ስልትን እውን ለማድረግ ቆርጠን መነሳት አለብን። ከሃዲን አገር ወዳድ፣ ጸረ ኢትዮጵያን ሕዝባዊ፣ ቡከኑን መሪ ብሎ ማወደስ መቀበል ማክተም ይኖርበታል። ከደርግ እስከ ዛሬ ሕዝብን ተጻረው የተገኙትን ማስጠጋት አንገትን በውዴታ ለሰይፍ ማቅረብ መሆኑን ተገንዝበን የሕዝብን ጎራ መፈተሽ ማጽዳት ግዴታችን ነው። የገለማውን አቅፈን አዲስ ዓመት መመኘት ጅልነትና ጥፋትም ነውና የምን እንቁጣጣሽ ጭቆና ሳያከትም፣ የሕዝብ ጠላቶች ሳይወገዱ፣ ወንጀለኞች ለፍርድ ሳይቀርቡ፣ የእስር ቤቶች ደጃፍ ሳይሰባበር ሳይፈርስ፣ ለሰማዕት አገር ወዳዶች ክብራቸው ሳይዘከር፣ የወንበዴው መንጋ ሳይወገድ የምን አዲስ ዓመት? አዲስ የተባለው አሮጌውን አስንቆ የዘረኛ መፈንጫ ሆኖ ሕዝብና አገር ሲበድል ለውጥ መጣ አዲስ ደግ ዓመት መጣ እንል ዘንድ ዘረኛ ወንጀለኞችን ማቸነፍ መቻል አለብን። ወያኔ ኢህአዴግን ማስወገድ መቻል አለብን። የዓመቱ ግዳጃችን ይህን እውን ማድረግ ነው። ትግልን የሚጎዳው በፊት ለፊት ጠላት ነኝ ብሎ ያለው ሳይሆን ከሕዝብ ጎራ ነኝ ብሎ ሕዝብን ትጥቅ የሚያስፈታው ነው። ለሹሞቹ ጊዜ እንስጥ ባዮችና ለግድያቸው ይረዳ ዘንድ ገንዘብ ሰብሳቢዎች ነገ ብሩህ ቀን ሲመጣ ሕዝብ ሂሳብ አወራርዱ የሚላቸው ናቸው። ሹሞቹን ደግፈው ውጥንቅጡን ሲያባብሱ ከርመው ዛሬ በጓሮ በር ወደ ሕዝብ ጎራ ዘው ሊሉ የተነሱትም ልባቸው አሁንም ከሕዝብ ጎራ አይደለምና እሰየው በሚል ተላላነት የምንቀበላቸው መሆን የለበትም። ከመጠምጠም መማር ይቅደም ተብሎ የለ ከድብልቁ ንስሐው ቢቀድም ማለቱ ሲያንስ ነው። በሚያዝያ 1964 ዓ.ም የተመሰረተውና ለኢትዮጵያ በጽናት ሲታገል የቆየው ኢህአፓ አሁንም በትግሉ ሜዳ ላይ ነው። ሊያፈርሱት ባዕዳንም ዘረኞችም ዘመቻ ከፍተውበት ታግለውታል። ከሃዲዎችንም በስሙ አሰማርተው ሊያወናብዱ ጥረው ከሽፎባቸዋል። ኢህአፓ አንድና አንድ ነው። መለያው ደግሞ ኢትዮጵያዊነትና ጸረ ወያኔ ጸረ ኢህአዴግነቱ ነው። ዘረኛ ሹሞች ጫማ ስር የወደቁት ማፈሪያ አንጃዎች ኢህአፓ አይደሉም፣ የውርደትና ክህደት ምልክቶች ማፈሪያዎች እንጂ። ባንዳና አንጃ ዘረኛ ያጀበው ሂደት አዲስ አይደለም፣ ተስፋን መጋቢም ሊሆን አይችልም። እነዚህን አቅፎ አዲስ ዓመት የለም መርገም፣ ውርደትና ስቃይ እንጂ። በመሆኑም የዚህ እንቁጣጣሽ መልእክታችን ትግሉ ይፋፋም፣ የአገር ጠላቶችን እናደባይ፣ ህብረታችን ይጠናከር የሚል ነው። አገር እያለቀሰች ሕዝብ በግፍ እየተመተረ የምን አዲስ ዓመት? የተቃውሞ እርምጃዎቻችን ይስፋፉ። አዲስ ዓመት የተባለውን በከረረ ሕዝባዊ አመጽ እንቀበለው።
ኢዮሃ በአዲስ ዓመት ዘመን ሲትደፈደፍ እንደ ተዳፋት ውሃ ሙላት የነበረው እንዳልነበር ሆኖ ሐሰት ጉልበታችሁ ውሎ አድሮ ቢያስተብት ትምህርት ባህላችሁ ተጋባና በተገዢዎች የአእምሮ ክልል ነጋሪት አስጎስሞ ገብር ገብር ቢል ውጥናችን ሰምሯል በሚል ፌሽታ አንገት ቀና አድርጋችሁ በምስራቅ ጫፍ አገር ገደልን እያላችሁ የደም ዋንጫ ያጋጫችሁ ይክፋችሁ ይከርፋችሁ እንጂ እርሷስ አልሞተችላችሁ። እርግጥ እንደ ዛሬው ደመናው ሲበረታ ሲያይል ሰው በጥርጣሬ ተኮርኩዶ ገና በቀን ሲጨላልም እውነት አቅም ርቆት አሸልቦት ቢገኝም ሲያንቀላፋ ይዳፈን ይሆን እንጂ በየሰው ልብ ተቀጣጥሎ እስኪፋፋ ይሞታል ማለት ዘበት ነው። ኢትዮጵያዊነት እንደ ወይራ ዛፍ ፍም እያደር ይደራል እንጂ መቼም አይጠፋ። እንዳይበቃ በዘር ማሽሞር ገጻችሁን ባልመሰለ መዛበቱ ግብዝ ነጮች በጥቁር ዘር ላይ ሲዶልቱ በመርዝ ጋስ የዶፍ ዝናብ ኢትዮጵያዊነት አበቃለት ያላችሁ ሙሶሎኒ፣ ግራዚያኒ፣ አገር በቀል ወዶ ገቦች የምስር ወጥ ብኩርናን ያሸጣችሁ የተዋራጅ ተፈጥሯችሁ እንክት ይበል የኢትዮጵያ ልጅ ሰበር ነው ስትሉት ጠረጋችሁ። የጦቢያ ምድር ከጥንት ጠዋት የታደለ የነጻነት ምስጢር ጓዳ ቀይ ደጁን ጥይት ሲያርሰው ኑሮ በቦምብ ሲፈነዳ የሳር ቤቱን ስትለኩሱ መቅደስ ደጁን ስታረክሱት ከቶ አያጣ ወጥቶ አዳሪ ጠይም ጀግና ካምባ አናት ባለ ዘገር ባለ ለበን ባለ መውዜር አባ ኮርማ አባ ኮስትር አባ ጨብሳ አባ ስበር እንደ ቃሉ የተኮሰው ጥብ የማይል ድረት ግንባር ሳይተረትር እንቸር ሲል ከጉርባው ጫፍ ሲወረወር ካይናችሁ ስር እጃችሁን በትዕግርምት እያስጫነ ካፎቻችሁ ማርያም ያውጭኝ ውሃ ውሃ ያሰኛችሁ በደም ፍሳሽ በስጋው ምርግ የአጥንቱን ጡብ እያኖረ ኢትዮጵያን የአይኑን ብሌን የትውልድ ውርስ አደራውን አረንጓዴ ቢጫ ቀይ አርማውን ከአድማስ ጥጋት እያሰረ ደም አቅልሞ ድል ሸላልሞ ለዓለም ዓለም አነበበ። ኢትዮጵያ የእኛም ማማ ለአገር ሁሉ የንባውራ ወደር የለሽ ውብ እመቤት የአዳም እናት የሔዋን ቤት ከማለዳው ህልውና ፈተናዋ ህልቁ የለሽ ወይ መሳፍርት ያልተለያት መዓት ፍዳ አናት ባናት በጠይም ገጽ የሚዘውር ሽብር አውራጅ ስውር መቅሰፍት በግፍ ቄራ በደራው ቀን ልጆች አራጅ ያ ግፈኛ በሌት ተገን ፍጡር ዘንጣይ ገላን ቀርዳጅ ይህ ዘረኛ አንዱ ገዳይ ሌላው ፈንጋይ ይህ አስገንጣይ ያ ተገንጣይ ተረባርበው አናት ባናት ፈረሽ አሏት። አዎ ፈረሽ ተናርሽ አሏት ካብን ደንቧይ ክብሯን ንደው ቅርሷን ገፈው በአገር ቅርጫ ተሸልመው በአደባባይ። በዚያች ቅጽበት የዘመን ግፍ ዋንጫው ሞላ፣ ከዓይኖቹ ኩሬ እምባ ደርቆ ደም ተሞላ። የጠይም ፊት ጥውልግ ውብ ጉንጭ በልህ ቀላ። የሕዝብ ልጅ እንዳባቱ እንደናቱ ደግሞ እንዳክስት እንዳጎቱ ግፍርሜ ባይ ከሞት ጋር ተዳፋሪ ሞት ለምኔ ለአገር ክብር በአገር ፍፋ ወጥቶ አዳሪ ከግፈኞቹ ተቆራቃሽ ለነጻነት በአዲስ ትውልድ ዘመን ተራ እጅ ለእጅ ተያይዞ ባሻፈረኝ እያቅራራ ይዋ በአዲስ ዓመት ባመፅ ንጋት ፍንትው ባለው መልካም ብራ በሳቅ ለበቅ ባንዳን ገርፎ አርብ ፍርሃት ከጓዳቸው እየዘራ ከሰሜን ጫፍ ምዕራብ አፋፍ ከደቡብ ደፍ ምዕራብ ምስራቅ ጫፍ ወጣት ጀግናሽ ጀግኖች ጠራ። ማቅ ያጥልቁ ከሃዲዎች በጸያፍ ግብር የደለቡ የሙቅ ጓዳሽ ቅምጥሎች ከሊልበሱ ገመናሽን ያረከሱ የጎሳ ዛር ልክፍተኞች ሞት ለነርሱ በሰው ልጅ ደም ለከረፉ ፍልፏኖች።
እንቁጣጣሽ እኮ እንቁጣጣሽ።
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
እንቁጣጣሽ እኮ እንቁጣጣሽ። ፋሽስቱ ወያኔ በጠመንጃ ነግሶ ኢትዮጵያ ጨለማ ሁሉም ጥቁር ለብሶ የነገ ተተኪው ባጋዚ ተቀጥፎ የእያንዳንዱ ጎጆ በእንባ ተንሳፎ አበቦች ሁሉ በደም ጎርፍ ተጠርገው በአራቱም ማዕዘን በብረት ተጠፍንገው የምን እንቁጣጣሽ የምን አሸንዳ በነ ወያኔ ጣት የባንዳ ልጅ ባንዳ እየተሰበረ ወገን እንዳገዳ የምን እንቁጣጣሽ የምን አዲስ ዘመን ግፉን መከራውን በጀርባችን አዝለን ማልቀስ ወንጀል ሆኖ በሀገራችን ምድር አዲስ ዓመት ብለን በምን ልብ እናክብር? በአርሲ፣ በባሌ፣ በከፋ፣ ወለጋ ሰው እየታረደ በአጋዚ መንጋ፣ በጋምቤላ፣ ሀዲያ፣ ሐረርና ኦጋዴ፣ ሰሜን ጃና ሞራ፣ ወልቃይት ጠገዴ፣ ባህር ዳር አምባ ጊዮርጊስ ወያኔ ሰው አርዶ ምድር ቀውስ ሆኖ ሰማይ ዳር እስከ ዳር በጆፌ አሞራ ድግስ ተሸፍኖ ሬሳ ሳዝለውን አንገት እጃችንን ታስረን በሰንሰለት የምን እንቁጣጣሽ የምን አዲስ ዓመት? የበቀለ ገርባ፣ የደጀኔ ጣፋ፣ ኦልቤሳ ሌሊሳ፣ አንዱዓለም አራጌ፣ የአህመድ ጀበል፣ የኻሊድ ኢብራሂም፣ ኮሎኔል ዘለቀ፣ አንዳርጋቸው ጽጌ፣ የአህመድ ሙስጠፋ፣ የመሐመድ አባተ፣ የኡሙ ድናው ኬሎ የእግራቸው ሰንሰለት እንደ ቅቤ ቀልጦ የእስር ቤቱ መዝጊያ በአመፅ ተፈንቅሎ አኝኮ የያዛቸው ያንን ተመስገንና ያንን እስክንድር ነጋ ፍንቅል ቅልቅል ቅልቅል ብትንትንትንትን ሳይል የወያኔ መንጋጋ ብድር ሳናስከፍል ሂሳቡን ሳንዘጋ መልካም አዲስ ዓመት እንቁጣጣሽ ብሎ የታለ እኛ ጋር? እንዴ የኛ እንቁጣጣሽ እኮ የኛ እንቁጣጣሽ የኛ አዲስ ዘመን ትግላችን አብቦ አመጣችን ገዝፎ ወያኔ ሲቀወል የኛ እንቁጣጣሽ እናትና አባቶች ጥቁሩን አውልቀው በህብረ ቀለማት አጊጠው አሸብርቀው ነፍሰ ነጣቂውን እኮ ወያኔውን ነፍሰ ነጣቂውን ወጥተው በአደባባይ ፍርዱን አስታጥፎት ደስታቸው ጨፍ ሲል ደስታቸው ሲናበብ ከየፊታቸው ላይ ያ የኛ እንቁጣጣሽ፣ የኛ እንቁጣጣሽ ዘረኛውን ጥለን ዘረኛ ሳይነግስ አረንጓዴ ቢጫ ቀይ ሰንደቁን ሰቅለን በሰላም ስንሰግድ በሰላም ስንቀድስ የወያኔ ስርዓት ግብዓተ መሬቱ በህዝብ ሲጠናቀቅ የጀግኖቻችን ደም ባፈሰሰው ጠርገን ባመጣችን ሲደርቅ የኛ እንቁጣጣሽ የፖለቲካ እስረኞች ሁሉም ሲለቀቁ ያኔ እንቁጣጣሽ አዎ እንቁጣጣሽ ይኸው ለጣትሽ እንቁ። የኛ እንቁጣጣሽ የፖለቲካ እስረኞች ሁሉም ሲለቀቁ ያኔ እንቁጣጣሽ አዎ ለጣትሽ እንቁ፣ አዎ ለጣትሽ እንቁ የኛ እንቁጣጣሽ።
ጩኸቴን ብትሰሙኝ እኔ ነገርኳችሁ መበደሏን ትተው ሞክሩ ባካችሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ።
እንጮኻለን። ሕዋሳችን በድኖ እስትንፋሳችን እስኪገታ ሕያው አካል ምስጥ በልቶት እስኪዋጥ በዝምታ ልሳን ሸረሪት አድርቶበት ሕያውነቱ እስኪያከትም ትንታግ እሳት እስኪስለመለም ነበልባሉ እስኪጨልም እንጮኻለን እንጮኻለን እውነት ትውጣ ፍትህ ታብብ እንላለን። መንጋጋ መንጋጭላችን በቦክስ በሰደፍ ቢወልቅ በትንታግ የጥይት አረር የራስ ቅላችን ቢሰነጠቅ በመራጃ ዘነዘና ጽኑ አጥንታችን ቢጨፈለቅ በሰይፍ በሰላ ሳንጃ ለምለም ስጋችን ቢጨቀጨቅ እንጮኻለን፣ ለእውነት ለሐቅ እንሞታለን። እንጮኻለን ኤሎሄ እንላለን። ደም ስራችን ተበጥቶ ደማችን እንደ ውሃ ቢቀዳም ሰብአዊ ክብራችን ተገፎ በቁም ስቃይ ብንቃትትም ምድረ ሲኦል ታጉረን እመቀመቅ ብንወርድም እንጮኻለን አንደክምም፣ ከቶውንም አንታክትም። የሰው ልጆች ስቃይ እሪታ፣ ረሃብ፣ እርዛት፣ ዋይታ እንደ ውዳቂ በየአስፋልቱ መደፋቱ መሰጣቱ እስኪያበቃ ሰቆቃው ምሬት ሰቀቀን ዋይታው እስኪያበቃ እስኪያበቃ መረገጡ በባርነት መገሽለጡ በሸብጣፎት መሸጎጡ እንጮኻለን እንጮኻለን እንላለን። እውነት፣ ፍትህ፣ እኩልነት፣ ሰብአዊነት፣ ነፃዊነት ያብብ ይውጣ እንላለን። እንጮኻለን እንጮኻለን እንጮኻለን።
ነገን ላየው እጓጓለሁ፣ እኔም ዛሬ ጠግቤያለሁ። ከእንግዲህ መቼም ላትመጣ ደህና ሁን በሌላ መጣ በሸኘኝ በሰላም ልሂድ ልጀምር የነገን መንገድ። ነገን ላየው እጓጓለሁ፣ እኔም ዛሬ ጠግቤያለሁ። ከእንግዲህ መቼም ላትመጣ ደህና ሁን በሌላ መጣ በሸኘኝ በሰላም ልሂድ ልጀምር የነገን መንገድ። ያለው በትዕግስት ስጠብቅ ደግነት ለካስ ለነገ ነው ያለፍኩት ከትላንት። ይምሽልኝ ዛሬ ቀኑ ያኔ ነው የሚታየው ወጋገኑ። ብርሃን ቢመስልም ዛሬ አይደለም ብሩህ ቀኔ። ቢጨልም እመርጣለሁ፣ ነገን እናፍቃለሁ። ጨለማው ቢበረታ ይረታል ነገ ፀሐይ ስትወጣ። አይኖቼ እስካይ እጠብቃለሁ፣ አይኖቼ እስካይ ተስፋን ይዣለሁ፣ አይኖቼ እስካይ ድቅድቅ ቢሆንም፣ አይኖቼ እስካይ ጨልሞ አይቀርም፣ አይኖቼ እስካይ አብሬ አላልፍም፣ አይኖቼ እስካይ ከዛሬ ጋራ፣ አይኖቼ እስካይ አላንቀላፋም፣ አይኖቼ እስካይ የነገ ጮራ። ነገን ላየው እጓጓለሁ፣ በልዬ ዛሬ ጠግቤያለሁ። ከእንግዲህ መቼም ላትመጣ ደህና ሁን በሌላ መጣ በሸኘኝ በሰላም ልሂድ ልጀምር።
እምባዬ ኮለል በል የእናቴ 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 ጡጧ ደርቆ በደረቷ ላይ ተጣብቆ ታናሽ ወንድሜ ጎትቶ ሊጠባ አፉን ከፍቶ እንዴት ተስቦ ምን ወጥቶ አባቴም ኩርምት ብሎ ተቀምጦ በመከራና በችግር ገብቶ የልጆቹ መገደል መባረሩ ከስራ እሱን እያሰበ ብቻውን ያውራ የሚበላ የለ የሚቀመስ ሁላችንም እንባ ማፍሰስ። ወደ ጎረቤቱ ልቀለውስ ብሄድ ጭስም አይጭስ እሳትም አይነድ ከአንዱ ቤት አንዱ አይሻል ሁሉም በየጓዳው በሰቆቃ ይታሻል። ባልንጀሪ እምባዬ እምባዬ ኮለል ብላ የልጅነቴን ጉንጭ ሸርሽራ ትልቅ ጎርፍ ሆነ። ለረሃብ ለብርድ ያጋለጡኝን ለልመና ለጎዳና ያበቁኝን የቆሙበትን መሬት ሸርሸራ ከነስራቸው መለስ እንዳይሉ ጠራርጋቸው። እምባዬ ኮለል በል ከድንጋይ ከአፈር ያጋጨ ታምራቱ ያሳየኝ አስፋ። በል እንግዲህ እምባዬ ኮለል በል፣ በል እንግዲህ እምባዬ ኮለል።
አብረን ዝም እንበል፣ ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ምነው አዋሽ ማዶ ቆቃ የሸለቆው ግርጌ ሸሽተን፣ የቆቃን ሰቆቃ ሰምተን፣ ሲቃውን ሲሰብቀው አይተን፣ ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን፣ ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያክቶመትም ሲያስገመግም በዐይነ ህሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዓይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። አዋሽ ማዶ አብረን እንውረድ፣ አጉል ነው ብለን ሳንፈርድ፣ ድንቅም ነው ሳንል ሳንወድ፣ ዝም ብለን አብረን ብንወርድ፣ ከሰው መንጋ ተለይተን፣ ከጠረኑ ተነጥለን፣ ከጉምጉምታው ተገንጥለን፣ ከኳኳታው ብንከለል፣ ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል። በቆይታ በጸጥታ ዝም ብለን አብረን ዝም እንበል። መቼስ አይሆንም ካልሽ ቅሪ፣ ግድ የለም አትገደሪ፣ ልቦናሽ በመተረልሽ ባሳደረብሽ እደሪ። ተስፋ መቀነን ነው መቼም የሰው ልብ አይችለው የለም። ብቻ ዳግመኛ ሞት ሳንሞት አዲስ ቀን ሳይጨልምብን፣ ድፍን ደመና ሳይቋጥር ክረምት ውርጅት ሳይወርድብን፣ ኮከባችንን ሳንጠራ ሳንቆጥርባት ሳትቆጥርብን፣ ሞራችንን ሳናስነብብ ሳናሳያት ሳታይብን፣ ጨረቃን መስክሪ ሳንል ሳናውቅባት ሳታውቅብን፣ አዋሽ ማዶ ቆቃ በረን ባክሽ ጀንበር ትጥለቅብን። ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዓይነ ህሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዓይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። ከሰው ኳኳታ እንነጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። 1961 ቆቃ።
ጥጋቡ። እናት ዓለም ክበሪና ለዘላለም አንድ ነገር ልጠይቅሽ ብስልና ጥሬ ብለሽ ካላልሽ እንደ መናኝ ቆሎ ናፍቆኝ ጦሜን ሳድር እየራበኝ ስም አብልቶ ላያጠግበኝ በርኖስ ሆኖ ላያሞቀኝ መና አውርዶ ላይመግበኝ መጠጥ ሆኖ ላያርሰኝ ደሃ ሳለሁ የደሃ ልጅ እንዳትየኝ እንቅብ ውራጅ ባልጠፋ ስም ባላጣሽው ምነው ስሜን ጥጋቡ አልሽው?
የከበደ ጉዞ። ሕይወት ጉዞ ነው። ረጅም፣ ጠመዝማዛ፣ ባለውጣ ውረድ። ትግልም ሕይወትን ገላጭ ነውና አድካሚ ጉዞን ያዘለ ነው። አለመታደል ሆኖ ዛሬ ትግልን ሳይኖሩ ማለትም ጉዞን ሳይጀምሩ ጉዞን የሚተቹ በዝተዋል። ታገሉ፣ ታከቱ፣ አለን ይላሉ። ግን የት ደረሱ? መቼስ አሸነፉ ይላሉ። የፍልስጤሙ ዝነኛ ገጣሚ ዳርዊሽ በመታገል ሞትንና መርሳትን አቸነፍ፣ በመኖራችን ትግል በመቀጠላችን ደግሞ በጠላት ላይ የነገን ድል አበሰርን ነበር መልሱ። ትግል ህልውና ነው፣ ሰውን ሰው የሚያደርገው። ጸንተው የታገሉ ቢሰውም ሕያው ናቸው። በትግል መሞት ሕይወት፣ ዳግም ትንሣኤ፣ ልደት የሚባለው ለዚህ ነው። ረጅምና ከባድ ጉዞ ሕይወትን ገላጭ። ከባድ ጉዞ በአንድ በኩል፣ በሌላ ደግሞ አቶ ከበደ ሚካኤልን ለመዘከርና የተጓዙበትን ውጣ ውረድና ብርሃነ ሕሊናቸውንም ለማስታወስ ነው። እሳቸውም ቢሆኑ በአንድ የታሪክ አጋጣሚ መንገድ ስተው እንደነበር ሳንረሳ።
ጋሬጣና አሽሟጣጭ አንድ ነው ባህሪያቸው፣ የሚያልፈውን ሁሉ በመቦጨቃቸው። ጋሬጣስ ቦጭቆም ያስቀራል በጥሶ፣ አሽሟጣጭ ክፉ ነው ይከተላል ነክሶ።
ለኢትዮጵያና ለሕዝቧ ቆርጠው የታገሉትን ነጋ ጠባ በመቦጨቅ ዘመቻ የተካኑ ብዙ ናቸው። ዛሬም ድርጅቶችን ባሉባልታ እያጠቁና እየሰነጣጠቁ አሉ። ህልውናቸው ክህደት ነው። ነፍሳቸው የምትንቀሳቀሰውም ሌሎችን በማጥቃትና ሰማዕትን በማንቋሸሽ ነው። ተቃዋሚ ድርጅቶች መሃል ሰላምና ስምረት እንዳይሰፍን ከወያኔ ቅጥረኞች ባልተናነሰ ይራወጣሉ። ደርግና ወያኔ ለምሳሌ በኢህአፓ ላይ የነዙትንና እየነዙ ያሉትን ሁሉ ነፍስ ዘርተውበት ያናፍሳሉ። በሰበብ አስባቡ ከየድርጅቱ የኮበለሉ ደግሞ የዚህ ዘመቻ ወዶ ገባ ጀሌዎች ሆነዋል። መቦጨቁ ቢያከትም ደግ ነበር። በዚህ አሳዛኝ ስምሪት ላይ ላሉት ደግሞ አቶ ከበደ ሚካኤል የሚከተለውን ብለዋል።
ትምህርት ካልጨመረ በተፈጥሮ እውቀቱ ሕፃን ልጅ ይሆናል ሰው ከነሽበቱ።
ደግሞ ደጋግሞ ተመክሮን ዘንግቶ ሕፃን መሆኑና ለጠላት ማመቸቱ ማብቃት ያለበት ነው። ማወቅ መማር የሚገባቸው የወያኔ ሰለባ ሆነው ባሉታዊና አፍራሽ ጎዳና ይነጉዳሉ። ይህ ሁኔታ ካልተቀየረ የሕዝብ ትግል ድል የነገ የነገ ምኞት ሆኖ ይቀርብናል።
ብዙ ሰዎች አሉ ባህሪያቸው የከፋ፣ አዋቂዎች ተብለው ስማቸው የጠፋ፣ በእውቀት ተመስግነው በጣም የተማሩ፣ ጥበብን ዕውቀትን የተመራመሩ፣ ግን በሕይወታቸው በዓለም ላይ ሲኖሩ ብዙ መጥፎ ስራ በሰው እየሰሩ ተሰድበው ተጠልተው ተንቀው የቀሩ።
ዛሬ የሕዝብ ጎራን መሰረታዊ ድክመት ስንመረምር አዋቂዎች ተብለው ብዙ መጥፎ ስራን የሚሰሩ መበርከታቸው መሆኑን መካድ አንችልም። ባህሪያቸው መክፋቱ ብቻ ሳይሆን በጥቅም በመገዛት ቤት አለን ንግድ አለን በሚል አያሌዎች ከአገር ጠላት ጎራ ተሰልፈዋል። ባንዳ ይበረክታል፣ አርበኛ ግን ይሞታል የሚለው ግንዛቤ ከአጼው ጊዜ ጀምሮ ሐቅ ተብሏልና ከመኖር መበርከት ባዮች ሁሉ ጭፍን አድርባይነትን ሲያቅፉ የሚያፍሩ አልሆኑም። ወያኔን ጊዜ እንስጠው እንድታገሰው ያሉ ሁሉ ለአረመኔው አገዛዝ ደጋፊ ሆነውለታል። ወደ ትጥቅ ትግል መሰማራት ኃጢአት ነው ያሉት ሁሉ ወደዱም ጠሉም ወያኔን ረድተውታል። ዛሬ ምንም አዎንታዊ የሁኔታ ለውጥ በሌለበት ከወያኔ ጋር እርቅና ሰላም የሚሰብኩ፣ መቻቻልን የሚመክሩ ወደዱ ጠሉ ሁሉም በተጨባጭ የወያኔ አጋሮች ናቸው። ለሟቹ ጸረ ሕዝብ ከልብ ያለቀሱ የሚናቁ ናቸው። አወቅን፣ ተመራመርን፣ በቃን፣ መጠቅን ባይ አንዳንድ ምሁራን ዕውቀታቸው ዜሮ እየሆነና መጥፎ ሥራ እየሰሩ በሕዝብ ተጠልተው ተሰድበውና ተንቀው እየቀሩ ናቸው። የዶክተር ፕሮፌሰር ታፔላ ለጣፊዎች ዝናቡ ሲያባራ ባሩድ ሽታ ሳይደርሳቸው ሰልፋቸው ሕዝባዊ አልሆን እያለ ማስቸገሩ የሚደበቅ አይደለም። ይህም ማብቃት ይኖርበታል።
አውቃለሁ ትላለች ዕውቀቷን በታትና፣ ክልፍልፍ እብድ ነች እመት ድንቁርና፣ የጥፋቷ ብዛት ልክ የለውምና።
አላዋቂ ሳሚ ይላል የአገራችን ሰው። ከሁሉም የሚከፋው ደግሞ አለማወቅን ራሱን አለማወቅ ነው። ጥራዝ ነጠቆች ታሪክን ከመማርና ከማወቅ ፈንታ የድርጅቶችንም የትግልንም ሆነ በጣሙን የከፋው ደግሞ የሀገርንም ታሪክ አጣመው ይጽፋሉ። የኢትዮጵያ ሕልውና 100 ዓመት አይሞላውም፣ አማራው ሕዝብ ጨቋኝ ነው፣ ኢትዮጵያዊ አይደለንም፣ ኢትዮጵያ ቅኝ ገዢ ናት፣ ኢህአፓ አገር አስገነጠለ፣ ሕዝብን ለትግል ተነሳ ብለው አስጨረሱት፣ ወያኔ አገር ወዳድ ነው ወዘተ የሚሉ አሉ። ማለት ብቻ ሳይሆን አያሌ መጻሕፍትም በወያኔ እርዳታና ድጋፍ ተጽፈው ተሰራጭተዋል። ሕዝብን እርስ በርስ የሚያጣሉና በውሸት ታሪክ ላይ የተመሰረቱ መጻሕፍትም በሰፊው ተሽጠዋል። ያበደ ድንቁርና።
ደግና ክፉን እያደባለቀ መንፈሱ ለይቶ ፍርድ ካላወቀ፣ ድካሙ ከሆነ ለጌጡ ለልብሱ፣ ልፋቱ ከሆነ እስኪሞላ ከርሱ፣ ካላቀረበለት ሕሊናው ወቀሳ፣ በምኑ ይበልጣል የሰው ልጅ ከእንስሳ?
ዛሬ በኢትዮጵያ ሕዝብንና ሀገርን የጎዱ ከርሳ አደሮች መበርከታቸው ምስጢር አይደለም። ደርግ ደም አደር ተብሎ ነበር። ደም ያክለፈለፈው አረመኔ ቡድን ነበርና። ፕሮፌሰር አስራት ደግሞ ሆዳም ብለው ለወያኔ ያጎበደደውን ከሰው ነበር። ለትግል ወይም ለተቃዋሚ ድርጅቶች አዋጣ ሲሉት መናጢ ድሃ ነኝ እያለ ለወያኔ ባዛርና ገንዘብ አምጡ በሺና በሚሊዮን ደረጃ ሲከፍል የሚታየውን ነው። ልፋቱ ለግል ጥቅሙና ለከርሱ ብቻ የሆነውን ስንቱ ነው ሮጦ ለወያኔ ግድብ ገንዘቡን የለገሰ? ከዚህ ውስጥስ ስንቱ ነው ለተቃዋሚ ድርጅቶች ይመቸኛል ላለው መርጦ ገንዘብ የሰጠ?
ድርጅቶችን ምንም አልሰሩም ብሎ አጥብቆ ተቺው መቼ የሚወቅሰውን ድርጅት በሚገባ ረዳ? ፍጠኑ ሙቱሉን የሚባሉትን ድርጅቶችስ ማን ደጀን ሆናቸው? በግንቦት 20 ድግስ አስረሽ ምቺው የሚለው ራሱን ስደተኛ ባይስ ቁጥሩ ብዙ አይደለም? የብዙዎች እንስሳነት ለከርሳቸው በማደራቸውና የአገራቸውንና የወገናቸውን የሰቆቃ ጩኸት አልሰማ ከማለታቸው የሚታይ ነው። ሰው ሕሊና ከሌለው እንስሳ ነው። ሕሊናውን ማጅራት መጥቶ ራሱን ለወያኔ የሚሸጠውም እንስሳ መባሉ ትክክል ነው። ቤት ሰርቻለሁ፣ ንግድ ፈቃድ ሰጥተውኛል። በሕይወትም በሁሉም ስግብግብነት፣ ከርስን ከአገርና ከወገን ማስቀደም፣ በሆድና በፍርሃት መሸነፍ፣ ይህ ሁሉ ያሰድባል፣ ያስወቅሳል፣ አገርን በጣም ይጎዳል። ለሆዳም አገሩ ሆዱ የተባለው ሐቅ ነው።
አንዳንድ ሰው አለ መንፈሱ ደካማ፣ ደጋግመው ሲነግሩት ምንም የማይሰማ፣ ዘርዝረው ሲያስረዱት አዳምጦ ጨርሶ ጥያቄ ያመጣል እስር ተመልሶ። የእውቀቱ መደንዘዝ ያሰኘዋል ከቶ፣ ውስጡን የሚሰራጭ በደም ስሩ ሞልቶ ቀዝቃዛ ውሃ ነው ደም መሆኑ ቀርቶ።
ስለ ወያኔ ማንነትና ምንነት ከ20 ዓመታት ያላነሰ ያው በደም የተገበየ ተመክሮ አለን። ወያኔ ስልጣን ከመድረሱ በፊትም ስለ ጸረ ኢትዮጵያነቱ በቂ ቅስቀሳ ተደርጎ ማስጠንቀቂያም ተሰጥቶ ነበር። ሰሚው ብዙ አልነበረም። መርዘኛውን እባብ በኪስ የከተቱና መለስን ከነጭፍሮቹ ልጆቻችን ናቸው ያሉም ነበሩ። ተማሪዎች ተቃውመው ሲገደሉ፣ ወያኔና አጋሮቹ በኢህአፓዎች ላይ ተረማምደው ለስልጣን ሲበቁ እባብን በእንጭጩ ከማለት ፈንታ ለልጆቹ ጊዜ እንስጣቸው ብለው የተሟገቱም ብዙዎች ነበሩ። ከመቅጽበትም የየብሔረሰብ ቡድን አቋቁመው ከወያኔ ጎን ተሰልፈዋል። ይህ ሁሉ ያኔ ነው። ዛሬስ የተለየ ሁኔታ አለ? አንድ እርምጃ ወደፊት ሁለት ወደ ኋላ ነውን? ነው አይደለም ብሎ ንጥር ባለ ሁኔታ መደምደም ከባድ ነው። የታሪክ ጎማ በአስፋልት ሁሌም አይጓዝምና ውጣ ውረዱ ኮረኮንቹ ብዙ ነው። ወያኔ ጸረ ሕዝብና ጸረ ኢትዮጵያ መሆኑ መነገር ብቻ ሳይሆን በገቢርም በንጹሐን ደም ታጅቦ የተረጋገጠ ነው። ይህን ሐቅ መቀበል አቅቷቸው አንጎላቸው ደንዝዞ ዛሬ ነገ ከወያኔ እርቅን፣ ከወያኔ ሰላምን፣ ከወያኔ ለውጥን የሚጠብቁ እውነትም ደማቸው ቀዝቃዛ ውሃ ነው። ሞኝን ሳይወለድ ማስወረድ ወደሚል ጽንፍ ባንሄድም በቁማቸው ሞተዋል ማለትም ይቻላል።
አይገኝም ከቶ ቢፈልጉ ዞሮ መስማት ከማይፈልግ የባሰ ደንቆሮ።
ከተመክሮ የማይማር ሲነግሩት የማይሰማ ለአገር የማይበጅ ዜጋ ነው።
እንዳይነጋ እንዳይመሽ ብልሃት ተገኝቶ ጊዜውን መከልከል እንዳይቻል ከቶ፣ እንዲሁም በዓለም ላይ አለ ብዙ ነገር በዚያም በዚህ ቢሉት መሆኑ የማይቀር። ምኞት ያረገዘው አይቀርም በከንቱ የሚወለድበት ይደርሳል ሰዓቱ።
ሁሉ ነገር ቀደም ሲል የተወሰነ ነውና የሰው ልጅ ጥረትና እንቅስቃሴ ምንም አንደምታ አይኖረውም ማለት ባይቻልም የሚሆን ነገር መሆኑ ደግሞ ሐቅ ነው። በጋዋ በባዶ ምኞትን መጋለብና ሊሆን የማይችለውን ይሆናል ብሎ መገመት መጠበቅ ከባድ ስህተት ነው። መሆኑ የማይቀርንም ክስተት ደግሞ ራስን አሞኝቶ አይሆንም ማለት ሌላ ከባድ ስህተት ነው። ወያኔ ወያኔ መሆኑ እየታወቀ አገርን ሊያጠፋ የመጣ ቡድን መሆኑ ግልጽ ሆኖ እያለ አገርን ለባዕዳን የሚሸጥ ከሃዲ ቡድን መሆኑ በገቢር ተረጋግጦ የቀረበ ሆኖ ጸረ ሕዝብ አፋኝ ዘረኛ ቡድን መሆኑ ለዓመታት የታየ ሆኖ ሳለ ወያኔ ሌላ ይሆናል፣ ይሻሻላል፣ ቁንጮው ሞቷልና ይቀየራል ብሎ ማሰቡና ማለሙ ዜጋን የሚያዘናጋ ነው። ወያኔ ተለመነ ወይም እግዚኦ ተባለ ከወያኔነቱ ከቶም አይቀየርም። ያሳደገ ሰይጣን ሳይገል አይተውም እንደተባለው ነው። መለስን ተካ የተባለው ግለሰብ ስልጣን አልባ አሻንጉሊት ነው። ለሱ ጊዜ እንስጠው ያሉና የቋመጡ ሆዳሞች ራሳቸውን አጋልጠዋል፣ ቀለዋል። ስልጣን ዛሬም ቢሆን በዘረኛው ወያኔ እጅ ነው። በረከትና ስብሃት ቢራኮቱም መሰረታቸው ወያኔነት ነው። ወያኔ ከስልጣን እስካልተወገደ ድረስ ወያኔነቱ የማይለወጥና የማይቀር ነው።
ምኞት ያረገዘው አይቀርም በከንቱ፣ የሚወለድበት ይደርሳል ሰዓቱ።
ባለነፍጦች ለስልጣን በቅተው በደም እየታጠቡ ሲያጓሩ ነገር ዓለሙ አበቃ ብሎ መንበርከክ መብትና ሀገርን የሚያሳጣ ይሆናል። ኢትዮጵያ ሀገራችን ለባዕዳን አልገዛ በማለቷ አያሌ ጠላቶችን እስከ ዛሬ አፍርታለች። በነጻነቷ በምሳሌነቷና በአፍሪካ ባላት ሚናና ሚዛን የሚጠሏት ብዙ ናቸው። ምዕራባውያን በአፍሪካ ትላልቅ አገሮች የሚባሉትን መበታተን የሚፈልጉ ናቸውና ኢትዮጵያ በእይታቸው የገባች ናት። መበታተኗን ይፈልጋሉ፣ መዳከሟን ይፈልጋሉ። የኤርትራን መገንጠል እንደደገፉ ሁሉ ሌሎችም በግንጠላ ጎዳና ቢሄዱ ቅር የሚላቸው አይደለም። የአፍሪካ ትልልቅ አገሮችን ማስጎንበስ፣ መገነጣጠል ይጠቅመናል ብለው ደምድመዋል። ሱዳንን ገነጣጥለዋል። ናይጄሪያንና ኮንጎንም ለመገነጣጠል እየጣሩ ናቸው። የኢትዮጵያን ገንጣይ ኃይሎች የሚረዱት ምዕራባውያን ናቸው። በዚህ በኩል ወያኔን ይታደጋሉ፣ በሌላ በኩል ደግሞ የነሱ ሎሌ የሚሆኑትን ተቃዋሚ ነን ባዮች ይረዳሉ። ይህን ማወቅ ያስፈልጋል። ኢትዮጵያ አገሬ ብሎ ጸንቶ የሚቆም ኃይል ወዳጃቸው አይደለም። ኢህአፓ አክራሪ ብሔረተኛ ተብሎ የሚወገዘው ለባዕድ ተንበርክኮ አገርን አሳልፎ ስላልሰጠ ነው። ያም ሆነ ይህ ግን የወያኔ ሽንፈት ዛሬ ባይሆን ነገ እውን የሚሆን ነው። የጊዜ ጉዳይ ነው። የሕዝብን ቆራጥ መነሳሳትና አመጽ የሚጠብቅ ነው። የሕዝብ ምኞት የወያኔን ውድቀት ማየት ነውና ዛሬ ባይሆን ነገ ወያኔ ይወድቃል። ይህን ማመን ያስፈልጋል። በሕዝብ አሸናፊነትና ድል አድራጊነት ላይ ምንም ጥርጣሬ ሊኖር አይገባም።
ሐሳቡን ሰመመን ወስዶ እየመለሰው ቆይቶ ይነቃል የተታለለ ሰው።
ያርገው።
ሀብታምን በሀብቱ ሁሉም ሰው ሲያደንቀው ከየት እንዳመጣ ማንም አይጠይቀው።
ሐቅ
ጎዶሎ ከሆነ የሰው ልጅ እውቀቱ ድካሙ ብላሽ ነው ስራው ሁሉ ከንቱ።
ተጨማሪ የሚያሻው አይደለም። ያለውን ተጨባጭ ሁኔታ መገንዘብ መቻል አለብን። ያለፈው ታሪክ ዋጋውና ሚዛኑ እንዳለ ሆኖ
ወደፊት ነው እንጂ ሌቱ የሚነጋ ያለፈው ከንቱ ነው ምንም የለው ዋጋ።
ማለትም ምናልባት አስፈላጊ ይሆናል። የወያኔ አገዛዝ በሕዝብ ትግል የሚገረሰስ መሆኑን ማመን ወሳኝ ነው። ይህ እምነት ትግልን ያቀጣጥላል፣ ወደ ድልም ያመራል። ጉዞው ከባድ ነው፣ ግን መጨረሻው የሕዝብ ድል ነው።
አብረን እንነሳ።
ከዘለዳው። ችግራችንም አንድ ህልማችንም ያው ነው። አንዱን ከሌላኛው የማንለያየው ማጭበርበር ማታለል የማያስፈልገው እውነተኛው ትግል ሕይወት ጠያቂ ነው። የትም ሸሽቶ አልወጣ ያለው ባገሩ ነው። የተቆራኘ ነው ዕጣችን እርስ በርስ አንዱ ኋላ ቢቀር ሌላው ተንደርድሮ የትም አይችል ሊደርስ። አንደኛው ባጠፋው ሌላው ይወቀሳል፣ ሌላኛው ባለማው ሁሉም ይወደሳል። አንድ ነው ዕጣችን ወይ መልማት ወይ መጥፋት፣ በሌለ ነገር ላይ አያሻም መጓተት። እንቁም ተባብረን ለሐቀኛ ትግል፣ እኔ ለኔ ሳይሆን እኛ ለኛ እንበል። የለየላቸውን የሀገር ጠላቶች እያቸው ለይተህ፣ ተከፋፍሎ ኑሮ ይሰልችህ ይምረርህ። ነጻነትህን ጠብቅ ለሀገር ተሰውተህ፣ ተማመን በሕዝብህ ተማመን በራስህ። ኑሮውን የሚያከብር እምነቱን ያጸና ሕይወትን ለማደስ አይፈጥርም ችግርን አይለግምም በራስ። ራስ የራስ ሌባ ከሆነ ሰራቂ ቢያስመስልም እንኳ ቢሆን ይሳነዋል ለሌላው አሳቢ አዛኝ ተጨናቂ። የምድር አፈር ጭቃ በሰውነቱ ላይ ለቅልቆ ለቅልቆ የማይመስል ነገር የሌላውን ጉድፍ ልጥረግ ሲል ተጨንቆ ትግልን ሳይደፍር እንዴት ሰው ለራሱ በራሱ ይዋሻል? ባፉ ወርዶ ጠምዶ በጥላው ይሸሻል። ካልታመመ መቀር ጤናው ካልተነካ ውሽንፍር ላይ ቆሞ ማንም ሰው አይረካ። ትግሉ ሰው እያሻል አገር የሚሰራ ለምን ዞር በል አትበል እንዋል ባተካራ። ለማይቀረው ነገር ሕዝብ አውቆ ሲነሳ እውነቱን ተረድቶ ለሚያስተካክለው አቧራውን ጠርጎ ቅጠሉን ጎትቶ ገፍትሮ ድንጋዩን ነቅሎ ተክሉን ጉቶ ምን ያቀዣብራል የባጡን የቆጡን ጊዜው ደርሶ ሊታይ ሁሉም ሊያውቀው ልኩን። የተቆራኘ ነው ዕጣችን እርስ በርስ ጊዜ ባመጣብን ማንም ማንን አይከስ። ይልቅ ሕዝባችንን እናብቃው ለክብሩ እንደ ሰው ሰው ሆኖ ይኖር በሀገሩ።